ማከማቻ ስፍራ በማዘጋጀት ተለዋጭ ውሳኔ እስኪሰጥ በራሱ ኃላፊነት እና በራሱ ወጪ ተሽከርካሪዎችን እንዲያቆይ ተወስኗል። የጉምሩክ ኮሚሽን በበኩሉ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት በሚሰጠው የደብዳቤ ዋስትና ተሽከርካሪዎቹ ቀረጥና ታክስ ሳይከፈልባቸው እንዲጓጓዙ የትራንዚት ፍቃድ እንዲሰጥ የገንዘብ ሚኒስቴር አሳስቧል። የገንዘብ ሚኒስቴር ለጉምሩክ ኮሚሽን በጻፈው ደብዳቤ በጅቡቲ ወደብ ተከማችተው የሚገኙ ተሽከርካሪዎች ድሬዳዋ ደረቅ ወደብ እንዲጓዙ መወሰኑን አስታውቆ በውሳኔው መሰረት አስመጪዎች ንብረቶቻቸውን ወደ ደረቅ ወደብ እንዲያስገቡ አሳስቧል። ነዳጅ ለማስወጣት የሚወጣውን የውጭ ምንዛሬ ጫና ለመቀነስ በሚል በነዳጅ የሚንቀሳቀሱ ተሽከርካሪዎች ወደ አገር እንዳይገቡ ውሳኔ መተላለፉን የትራንስፖርትና ሎጂስቲክስ ሚኒስቴር ማስታወቁ ይታወቃል። የገንዘብ ሚኒስቴር ከዚህ ቀደም የኤሌክትሪክ ተሽከርካሪዎች ወደ አገር በስፋት እንዲገቡ የኤክሳይዝ ታክስ አዋጅ ማሻሻያ መደረጉን መግለጹ አይዘነጋም። ሪፖርተር ጋዜጣው ከባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ምንጭ አገኘሁት ባለው መረጃ መሰረት አሁን ወደ አገር ውስጥ እንዲገቡ የተባሉት የነዳጅ ተሽከርካሪዎች ከእገዳው በፊት የተገዙ ናቸውም ብሏል። በውጭ ምንዛሪና በፍራንኮ ቫልታ ምክንያት ከጅቡቲ ወደብ እንዲቆዩ የተደረጉ መሆናቸውን ውሳኔውን የተላለፈው ለተሽከርካሪዎቹ የሚከፈለውን የወደብ ኪራይ እየጨመረ በመምጣቱ መሆኑን ተመላክቷል። ተሽከርካሪዎቹ ድሬዳዋ ደረቅ ወደብ እንዲገቡ ከተደረጉ በኋላ ሰነድ ያላቸው የተሽከርካሪ አስመጪ ድርጅቶች ያወጡትን የታክስና የማጓጓዣ ወጪ በመክፈል መረከብ እንደሚችሉ ተጠቁሟል። ስማቸው እንዲጠቀስ ያልፈለጉት የተሽከርካሪ አስመጪ የአንድ ዓመት የወደብ ኪራይና የማጓጓዣ ወጪዎችን በመክፈል ተሽከርካሪዎችን ቢረከቡ ገበያ ውስጥ ዋጋቸው ስለሚንር ስጋት ገብቶናል ሲሉ መረጃውን አካፍለዋል ማለት ነው። እንግዲህ ይህ መረጃ ባለቤትነቱ የሪፖርተር ጋዜጣ መሆኑን እንግዲህ ሙሉ መረጃውን ወደ እናንተ አድርሰናል ማለት ነው። እንግዲህ በዛሬው ዕለት የወጣው ይህ መረጃ እጅግ በጣም ተወዳጅና ተፈላጊ አስደሳች የሆነ መረጃ ነው። በነገራችን ላይ መንግስት የራሱን አማራጭ ተጠቅሞ ሰዎች ውጭ ያላቸውን ገንዘብ መጠቀም እንዲችሉ ከብሔራዊ ባንክ ፍቃድ ውጭ ሆኖ መጠቀም እንዲያስችል አድርጎ ነው እንግዲህ ከዚህ በፊት ያወጣው መረጃ። እንግዲህ እንደሚታወቀው በዚህ በ15 ቀን ውስጥ በተለያዩ አገራት የሚገቡ የነበሩ 38 እቃዎች ላይ ተጥሎ የነበረው እገዳ አሁን ላይ ተሻሽሎ መቅረቡን መንግስት እንግዲህ በባለፈው መረጃው ላይ ማውጣቱ ወይንም የገንዘብ ሚኒስቴር መግለጹ ይታወቃል። ምክንያቱም መኪናን ጨምሮ ተጥሎ የነበረው እገዳ በተወሰነ መልኩም ቢሆን አሁን ላይ መንገድ አግኝቶ ሁላችንንም ተጠቃሚ በሚያደርግ ሁኔታ መንገድ መንገድ እየያዙ መሆናቸውን እንግዲህ እያየን ነው ማለት ነው። ከዚህ በፊት እንደሚታወቀው በጣም የመጉላላት ባህሪ ነበር የሚታየው። አሁን ላይ መፈቀዱ እጅግ በጣም ደስ የሚል ነገር ነው። እንደሚታወቀው እንግዲህ መንግስት የውጭ ምንዛሬ ፍቃድ ክልከላ ከተደረገባቸው ተሽከርካሪዎች ላይ ማስተካከያ መደረጉን ተከትሎ በከተማችን ያለው የመኪና ገበያ አሁን ላይ እጅግ በጣም ተቀዛቅዞ ተቀዛቅዞ ነው እንግዲህ ያገኘነው። ይህ ማለት ደግሞ አሁን ዛሬ የወጣው መረጃ እነዚሁን መኪኖች ወደ ሀገራችን መግባት ከጀመሩና በሀገራችን ገበያ ላይ እንግዲህ ትልቅ ተጽዕኖ ይፈጥራሉ ተብሎ ይታሰባል። በዚህም የተነሳ ከልክ ያለፈ ዋጋ ይዘው በነበሩ የስራና የቤት መኪናዎች እጅግ በጣም ቅናሽ ያሳያሉ ማለት ነው። አሁንም እንግዲህ በዛሬው ዕለት እንግዲህ ብዙ መኪኖች ላይም ቅናሽ አለ። በእርግጥ መረጃውን እኛ ወደ እናንተ ስላላደረስን እንጂ 50ና 70 ሺህ ብር እስከ 100 ሺህ ብር እስከ 150 ሺህ ብር ድረስ እንግዲህ እየቀነሱ ይገኛሉ ማለት ነው። ይህ ማለት ደግሞ ለሀገራችን የመኪና ገበያ ላይ እንዲህ አይነት መቀዛቀዝ እንግዲህ ታይቶ አይታወቅም ነበር። እንደሚታወቀው የመኪና ገበያ ከእለት ዕለት በሀገራችን ኢትዮጵያ እየጨመረ መምጣቱ ይታወቅ ነበረ። ይህ ሁኔታ ግን ከተፈጠረ በኋላ እጅግ በጣም ቅናሽ እያመጣ መሆኑን እንግዲህ መረጃዎችን እየተመለከትን እንገኛለን ማለት ነው። እንግዲህ ሁላችሁም ይህ መረጃ እጅግ በጣም እንደምትወዱትና እንደምትጠቀሙበት።
ተስፋ አደርጋለሁኝ ማለት ነው። እነዚህ መኪኖች በሀገራችን ኢትዮጵያ ገብተው በድሬዳዋ ከተማ ላይ እንግዲህ እየተቀመጡ ይገኛሉ ማለት ነው። አሁንም በመግባት ላይ ናቸው። በነገራችን ላይ ከዚህ በፊት የዛሬ 5 ቀን ነው 6 ቀን አካባቢ በሰጠኋቸው መረጃ ላይ መኪኖቹ ለመግባት ዝግጁ ሆነዋል ወይንም እየተጫኑ ነው ብዬ መረጃውን ወደ እናንተ ማስተላለፌ አይዘነጋም። ከጅቡቲ ባለኝ መረጃ ምንጭ መሰረት ማለት ነው። እነሆ ዛሬም እንግዲህ በርካታ መኪኖች እየገቡ በድሬዳዋ ከተማ ላይ እየተቀመጡ፣ ወደብ ላይ እየተቀመጡ ይገኛሉ ማለት ነው። እነዚህ መኪኖች እንግዲህ ባለቤቶቻቸው መጥተው ከወሰዳቸው በኋላ ወደ ገበያ ካወጧቸውም በኋላ ያለው የመኪና ገበያ መቀዛቀዝ መጀመሩ የማይቀር ሁኔታ ነው ማለት ነው። እንግዲህ ለዛሬ ያቀረብኩላችሁ መረጃ እጅግ በጣም ተወዳጅና ተፈላጊ የሆነውን መረጃ ነው። ሁላችሁም ይህን ቪዲዮ like like፣ share share ማድረጋችሁን አትርሱ እያልኩኝ ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።